ሰላም ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾች።
እንዴ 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 ሰውዬ ሰውዬ፣ ኧረ ኧረ እንዴ እንዴ፣ ምነው ጥለሽኝ? ደህና ነህ?
አለሁ አለሁ።
እንዴ እንዴ ምንድን ነው ሰዎች እኔን ረስቶኛል ሰውዬው።
ከየት መጣ ነው? ከየት መጣ?
እንዴ ናችሁ? ሰላም ናችሁ?
በጣም ትቸኩላለህ ቢኒያም።
ኧረ አልቸኩልም። ግን ዛሬ ኧረ ተው ተው፣ ገና ሳንጀምር ጥለኝ።
እኔ ቀድሜ የመጣው እንጂ እኮ
ኧረ ተው።
ሰዓት አላከበርክም አንተ።
እንዴት ነሽ? ደህና ነሽ?
አስጠበቀኝ። ለዛ ነው ተናድጄ ነው።
አብሽር አብሽር አብሽር፣ ጣጣ የለውም። እንዴት ናችሁ? ሰላም ናችሁ?
እንዴት ቆያችሁ?
ቢኒያም እባላለሁ።
እንዴት ናችሁ? ባለፈው እኮ አሳውቀናል።
አዎ ድገ ይደገምላችሁ ዛሬ ለመጨረሻ ጊዜ ይደገምላችሁ።
ያውቁናል፣ ሸምድደዋል። ምን ሆነህ ነው ቢኒ?
እና እንዴት ናችሁ? ሰላም ናችሁ?
ክረምቱ እንዴት ይዛችኋል? ብርድ አለ እንግዲህ።
አዎ ዛሬ ብርድ ነው፣ ግን ያው የብርድ ልብሶች ደግሞ ብዙም እኔ አይመቹኝም። ለማንኛውም ግን ቀለል አድርጌ ነው ብዬ ነው የመጣሁት።
አዎ እኔም እንደዛው ነው፣ ከሸሚዝ ጋር ነው።
ለዛ
ብርዱን
አምሮብሻል ግን የሌለ ዛሬ ሸብለሻል።
አይ ከአንቺ ባይበልጥም ብርዱን የሚያጠፋ እንግዲህ በጣም አስገራሚ የሆኑ ቪዲዮችን አምጥተናል። በእነሱ እንግዲህ relax እናደርጋለን።
አዎ ዛሬ ደግሞ ባለፈው ከሰሞኑ ቃል እንደገባንላችሁ የሆነ ትንሽ ቪዲዮ ይዘንላችሁ ነው የመጣ ነው። ስለዚህ አብረን ፈታ ነው የምንለው።
አዎ አንዳንድ በሚያስገርሙ ቪዲዮዎች እንገረማለን። መሳቅ ባለብን ቪዲዮዎች እንስቅባቸዋለን። እንደገና ደግሞ መታዘብ ባለብን ቪዲዮዎች እንታዘባቸዋለን።
እንታዘባለን።
እንግዲህ እንደዚህ እንደዚህ እያለን እንቀጥላለን።
አዎ እንግዲህ እንደ መጀመሪያ እንግዲህ ወደ መራረጥናቸው ቪዲዮዎች እንገባለን እና ቪዲዮዎች የሚገራርሙ ቪዲዮዎች አሉ። በቃ ስለዚህ አንደኛውን እናየዋለን። ከዛ ደግሞ comment ምናምን ታደርጋላችሁ። እንግዲህ እቺ subscribe share ዋን
እንዳትረሱ። እናመሰግናችኋለን። By the way subscribe የምታደርጉን፣ like የምታደርጉን፣ comment የምትጽፉልን ሁላችሁንም እናመሰግናችኋለን።
እናመሰግናችኋለን።
አሁን ወሬ አናብዛባችሁ፣ ወደ ቪዲዮ እንገባለን።
ወደ ቪዲዮ
ሁላችንም እንደምናውቀው በሀገራችን ኢትዮጵያ ከወንዶች ይልቅ የሴቶች ቁጥር በጣም ይበዛል። በጣም ማለት ነው። ነገር ግን ሁሉም ሴቶች ፍቅረኛ አላቸው።
ይሄ ነገር እንዴት ነው ግን አሴ?
ሸዋሸዋ ነው።
አባቴ ሸዋሸዋ
አይደለም። እንግዲህ አስበው ከወንዶቹ ሴቶቹ ብዙ ናቸው ካልን እንዴት እኩል ይሆናሉ? ፍቅረኛ ሲይዙ?
ይሄ በዚህ ወይ ሌላ ማናውቃቸው ሴቶች አሉ። የሚገርም ነው።
እኔ ትንሽ ግራ አጋቢ ነው። ይሄ ልጅ በጣም ጎበዝ ልጅ ነው። ይህ ህይወት ሚዛናዊ አይደለም እያለ የሚሰራ ልጅ ነውና እውነት ለማውራት ይህ ህይወት ሚዛናዊ አይደለም። ከዚህ አንጻር ስታየው
ከየት ነው ግን? አይ ሚዛናዊ እኮ መሆን አይደለም አለ አይደለ? በቃ እንግዲህ ሴቶች እዛች እቺ ፌስቡክ ካለች ምን አለች እንግዲህ ከስር እያወሩ እኮ ነው። አንድ ሴት 10 ወንድ ይዛ እኮ ነው።
አዎ አዎ። ግን ሁሉም ሴቶች እንደዛ ነው ማለት አይደለም።
ኧረ ሊሆንም ላይሆንም ይችላል።
አይደለም እንደዛ ማለት አይደለም።
አዎ ሊሆንም ላይሆንም ይችላል።
ልጆች አሉ አብዛኛዎቹ አብዛኛዎቹ የሚረብሹ ስለሆኑ በእነዚህ አንጻር ነው።
አሉ ግን ቁጥሩ እኮ ነው ቁጥሩ እስቲ ሌላ ቪዲዮ
ልጁም ያየው በእነዚህ አንጻር ነው። ቀጣይ
ኧረ እሺ ሌላ እስቲ ቪዲዮ አይተን እንመለስ። እቺኛዋ ደግሞ እንትን ትለኛለች ትገርመኝ ልጁ። እስቲ አይተን እንመለስ።
ሴት ልጅ አርግዛ አረገዘች ከተባለ ወንድ ልጅ ሲያረግዝ ምን ይባላል?
ያ ወንድ ልጅ በእንትን ባል ቤት ሆኖ ሚስቱን አግብቶ የልጆች
No, ሴት ልጅ አረገዘች ከተባለ ወንድ ልጅ ምን ይባላል?
እርጉዛን።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
አይ ግን እኛ አላልንም ሪፍት ቫሊ ምናምን ያልነው እኛ አዎ ግን ልጁ ምን ሆኖ ነው አላውቅም እኮ አንድ ነገር ነው።
እኛ እሱ እኛ ያለንበት። አላውቅም አንድ ነገር ነው። ግን እንዴ ወንድ ሲያረግዝ ምናምን እንዴት ገና ከጅምሩ ራሱ እንትን አይልም እንዴ? ገርሞኛል እኔ በጣም። እና እንዴት ነው ምን የሚያረግዝ ወንድ ታውቃለህ እንዴ?
ያስረግዛል። ወንዶች ያስረግዛሉ አዎ አርግዛ አታውቅም?
ነው እንዴ? አርግዛ አታውቅም ትለኛለህ እንዴ? እኔ የማውቀው ግን ልጁ ምን ቅሞ ነው? እኔ ግራዋ ይቃመ ነው ይመስለኝ።
አይ የሆነ ነገር
ቅሟል። ጫት ብቻ እንደዚህ አያደርግም።
ፈጣሪ ከሱ ጋር ይሁን።
እንግዲህ
እስቲ እንቀጥል። ምን አንተ ደህና ደህና ቪዲዮ አታመጣም
እንዴ? ኧረ ኧረ እንዴ አለ አለ።
እሺ አባቴ።
እቺኛዋ ግን አሁን የምናያት ደግሞ ትንሽ እኔ ብዙም እንትን አላልኩም ማለት ለእኔ እንደ ግሌ ያልተመቸኝን ነገር ነው የምነግርህ። ግን እስቲ ያው ተመልካቾችንም እንዴት እንደሚያዩት ልጁ ያደረገው ነገር በጣም ገርሞኛል። ያው ታውቀዋለህ አንተ።
እስኪ ቪዲዮ እንየውና
እስቲ ቪዲዮን ያው እስቲ ቀንጨብጨብ አድርገን እንግዲህ።
ምናልባት ጥያቄ ላንቺ ግራ ሊያጋባሽ ይችላል።
ኦ ቀድሜ ግራ ልጋባ። እሺ።
ምን እንደምልሽ አላውቅም። ቲጂ በጣም ነው ያፈቅርሻለሁ። በጣም አፈቅርሽ። አይ ቁም ነገር አፈቅር።
ደስ ይላል፣ ፍቅር ደስ ይላል።
አይ ማለት ልጁን እንዲህ አሁን ይደብራል በጣም። ማለት ትክክል ቢሆን ቢያፈቅር እንኳን እንደዚህ ባለትዳር ሴት
አይደለም። ሲጀመር በምን አይነት መንገድ ተገናኝቶ ነው የሚያፈቅራት? ስራውን ወዶ ማድነቅ እኮ ይችላል አይደል? ሊወዳት ይችላል። እንደ እናት እንደ ሙያ ካስበው።
Prank ይሁን እንደ ይሄ ነገር?
Prank ቢሆን ራሱ እኮ ትክክል አይደለም።
By the way የሆነ መልስ እኮ መልሳ ነበረ። እንየውና እስኪ ቪዲዮ እንየው።
ብቻ ምንም ተመልሰው ምንም ይሁን ይሄ አንደኛ ከወግ ባህላችን የወጣ ነው፣ ተደርጎ ማይታወቅ ነገር ነው። ስለዚህ አይደረግም።
ባለትዳር እንደሆንኩ ታውቃለህ፣ ልጅ እንዳለኝም ታውቃለህ። አንተ ገና እድሜ 24 ነው አይደል? እኔ ደግሞ ከ40 በላይ ነኝ። ከ40 በኋላ እድሜን አልናገርም ብያለሁ። ከ40 A እስከ Z እሄዳለሁ እንጂ 41፣ 42፣ 43 አልልም ብዬሃለሁ። ስለዚህ እኔ አብሬ ልሆን የምችለው በእህትነት፣ በጓደኝነት፣ በእናትነት አብሬ ልሆን ነው የምችለው።
ችግር የለውም። ብቻ አንቺ ብቻ ከጎኔ ሆኜ እንደ ልጅነቱ በቃ ልጅሽ እንኳን ባይሆን ልሆን።
ግድ የለም። እሱ ደስ እያለኝ ልጄ የመጀመሪያ ልጄን ተቀበሉልኛ።
ለካ አስቀየሰች ማለት እንደዚህ ሲጀመር እሱ okay፣ ግን prank ሳይሆን አይቀርም።
አስቀየሰችው።
እኔ እንግዲህ እንትን ስረዳ
ቢኒ አይደለም፣ prank ቢሆን ራሱ ትክክል አይደለም። ለምንድነው ታውቃለህ? አንድ በምንም እንትን አይልማ። By the way ህይወት አላት እኮ፣ የራሷ ህይወት አላት። ባለትዳር ናት፣ የልጆች እናት ናት። ባሏ ምን አይነት ስሜት ነው የሚሰማው? ይሄ ቪዲዮ በእርግጥ ትንሽ ቆይቷልና እንትኑም ያስጠላ ነው። እውነት prank ቢሆን እንኳን ያስጠላ ነው።
እንግዲህ በዛሬው ቪዲዮ እንደተደሰታችሁ በጣም እርግጠኞች ነን። Comment አድርጉ፣ like አድርጉ፣ share አድርጉ፣ subscribe አድርጉ፣ አበረታቱን። እንግዲህ ጀምረናል፣ ሀ ብለን ቪዲዮ ጀምረናል። ስለዚህ በዚህ ሁኔታ እንቀጥላለን። የተሻለ ነገር እያመጣን እንሄዳለን። አይደል አሴ?
አዎ፣ በጣም አሪፍ ነው። እንግዲህ አንዳንድ ቪዲዮ ስንቀርጻቸው editing ላይ የነበሩ ክፍተቶችም ካሉ እነሱን ሞልታችሁ እነሱን ሙሉትና ለማለት የተፈለገው እንደዚህ ነው ብላችሁ በራሳችሁ አንብባችሁ እንደምታልፉ እርግጠኞች ነን። ስለተከታተላችሁን፣ ከኛ ጋር ስለሆናችሁ፣ ስለምታበረታቱን ከልብ ከልብ እናመሰግናችኋለን።
በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። ይህ 12 ሚዲያ ነው።
ይህ
ስለዚህ እንገናኛለን። ቻው።